በአንድ ወቅት በአፍሪካ የሳቫና መሃል ላይ ዛሃራ የምትባል ትንሽ የሜዳ አህያ ትኖር ነበር። ዛሃራ ተራ የሜዳ አህያ አልነበረችም። ፀሐይ ብርሃን ውስጥ የሚያንጸባርቁ በጣም የሚያምሩ ጥቁርና ነጭ ሰንሰለቶች ነበሯት። በዙሪያዋ ስላለው ዓለም መመራመርና መማር ትወድ ነበረ። አንድ የፀሐያማ ጠዋት ሳሩ በንፋስ ውስጥ በእርጋታ ሲወዛወዝ ዛራ የሜዳ አህያዋ ጓደኞቿን ለልዩ ስብሰባ ጠራቻቸው። ሁሉም በክብ ውስጥ ተቀምጠዋል፣ ጅራታቸውን በደስታ እያወራጩ። "አዳምጡ ወገኖቼ" አለች። "ዛሬ ስለ ዜብራ ሕይወታችን ሁሉንም እነግራችኋለሁ" አለቻቸው። ወጣቶቹም የሜዳ አህዮች ተደግፈው ጆሮአቸውን ወደ እሷ ጣሉ። በመጀመሪያ ዛራ ጀመረች። "የምንኖረው ዳዝል በሚባል ትልቅ ቤተሰብ ውስጥ ነው። አዎ፣ ልክ ነው። እኛ ደፋር ነን። ጥቁርና ነጭ ገመዳችን ወደ ረጅም ሳር እንድንቀላቀል ይረዳናል። አንበሶችና ጅቦች እኛን ለመለየት አስቸጋሪ ያደርገዋል። ግን ለምን ግርፋት አለብን?" አንዱ ዜብራ ጠየቀ፣ አይኖቹ በሩቅ እያየ። "ታላቅ ጥያቄ ነው" አለች ሳራ። "የእኛ ጭረቶች እንደ ራሳችን ልዩ ባርኮድ ናቸው። ሁለት የሜዳ አህያ አንድ አይነት ንድፍ የላቸውም። እረ እኔ ዛሃራ ነኝ የምንልበት መንገዳችን ነው" አለች። የሜዳ አህዮቹ በባርኮድ ግርፋት ራሳቸውን እያሰቡ በሳቅ ሞቱ። አሁን ዛራ ቀጠለች። "የምንወዳቸው ምግቦች በዙሪያችን የሚበቅሉ ጣፋጭ ጭማቂዎች፣ ሳሮች ናቸው። ቀኑን በሙሉ እንጠቀምባቸዋለን። እናም ምን መገመት፣ በጣም ጥሩ የኪክ ቦክሰኞች ነን። ደብዛዛ ዝንብ ሲያስቸግረን እግሮቻችንን ወደ ላይ አንስተን እንደዚህ እንረግጣቸዋለን" ዛራ አሳየቻቸው። እናም የሜዳ አህዮቹ በሳቅ ሞቱ። "ነገር ግን ስለ ጠላቶቻችን አልነገርሽንም" አለ ሌላኛው ዜብራ። "ጥሩ ጥያቄ ነው" አለች። "አንበሶችና ጅቦች ዋና ጠላቶቻችን ናቸው። ግን አንድ ላይ እንጠባበቃለን። አደጋን ስናይ ተቃቅፈን እንያያዛለን እና ግርፋታችን አዳኞችን ግራ ያጋባል። አንዱ የሜዳ አህያ የሚያልቅበትና ሌላው የት እንደሚጀምር ማወቅ አይችሉም" አለቻቸው። ወጣቶቹ የሜዳ አህያ ተወላጆች በቡድን ስራቸው ኩራት ይሰማቸዋል። አሁን ዛራ በአስደናቂ ሁኔታ በሹክሹክታ ተናገረች። "ስለ ሚስጥራዊ መሳሪያችን የዜብራ ዳንስ ልንገራችሁ" አለቻቸው። "ከዛም ደስተኞች ስንሆን እንዝናናለን። አንበሶችን ግራ የሚያጋባቸውና ያዞራቸዋል። የሜዳ አህዮቹ በጅል ጭፈራ ሸኮናቸውን እያወዛወዙ በሳቅ ፈነዱ። ፀሐይ ዝቅ ስትል ወርቃማ ጨረሮችን በሳቫና ላይ ስትጥል ዛራ ታሪኳን ደመደመች። "ስለዚህ የኔ ትናንሽ ዳዝሮች፣ ደግ መሆንን አስታውሱ፣ አንድ ላይ መጠባበቅንና የሜዳ አህያ ዳንስን በፍጹም እንዳትረሱ። እና ማን ያውቃል፣ ምናልባት አንድ ቀን ድንጋዩን እንመራ ይሆናል" አለች።